ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ሮብ ከረፋድ የተሰሙ የግንባር መረጃዎችና ሌሎች መደመጥ ያለባቸው ጉዳዮችን በጥንቅራችን ይዘነዋል። በወልቃይት ግንባር በጠለምት፣ በተከዜና ወደ ትግራይ በሚወስዱ አቅጣጫዎች ሁሉ በተደረጉ ኦፕሬሽኖች በርካቶች እየተማረኩ ነው። 600 የህወሓት ተማራኪ ወደ ደባርቅ ከተማ ተወስዷል። የኢትዮጵያ ኃይሎች ደደቢትና ሽራሮን አልፎ በመገስገስ ላይ መሆናቸውን ከግንባር የተገኙ መረጃ በዝርዝር እናደርሳለን። የተባበሩት መንግስታት ድርጅት ስደተኛ ኮሚሽን የተደበቀውን እውነት አውጥተዋል። ህወሓት በሱዳን ስደተኛ ካምፕ በጉልበት ጭምር ወታደር ሲመለምል ነበር አለም። ስለ ነገሩ የተባበሩት መንግስታት ድርጅት ዘግይቶ ያመነውን መረጃ ደምጥቷል። በህወሓት ምሽጎች በርካታ የእርዳታ እህል መገኘቱ ቀጥሏል። በእርዳታ ስም የገቡ ቁሳቁሶችና የህፃናት ነፍስ አድን ብስኩቶች ሳይቀር መገኘታቸው ጉዳይ ዛሬም ቀጥሏል። በርካታ ኢትዮጵያውያን የረድኤት ድርጅቶቹ ይህንን ጉዳይ እንዲመለከቱት በጥብቅ እየወተወቱና እያሳሰቡ ናቸው። በዚህ ዙሪያ ዩኤስኤድ ኢትዮጵያ የራሴን ምርመራ አድርጋለሁ ብለዋል። መረጃውን ከጥንቅራችን ይሰሙታል። ጋዜጠኛ ጎበዜ ሲሳይ በቁጥጥር ስር የዋለ መሆኑን እየወጡ ያሉ መረጃዎች እያመለከቱ ነው። መረጃውን አጠር አድርገን ይዘነዋል። ዶክተር ቴድሮስ አድሃኖም በትልቅ መድረክ ላይ ሲያለቅሱ መታየታቸው እያነጋገረ ነው። በአውሮፓ የኢትዮጵያ አምባሳደር ደግሞ ሰውየው ሙያውን የረሳ፣ ለተቀመጠበት ቦታ የማይመጥን የዘቀጠ ድርጊት እየፈጸመ ነው ሲሉ አጥረግርገውታል። ውዝግቡም ከመረጃ ያገኙታል። አጠር ያሉ መረጃዎችንም ይዘናል። በዚህም ቆይታው እንደተለመደው ከሐናን አዲስ ጋር እንዲሆን በአክብሮት እየጋበዝን የግንባር መረጃ እናስቀድማለን። የግንባር መረጃም በማይጠብሪ ግንባር የተማረኩት 600 የህወሓት ታጣቂዎች ደባርቅ ከተማ ገብተዋል። ምርኮኞቹ ደባርቅ ፖሊስ ጣቢያም በጊዜያዊነት ተጠልሏል። በወልቃይት ግንባር በጠለምት፣ በተከዘና ወደ ትግራይ በሚወስዱ አቅጣጫዎች ሁሉ በተደረጉ ኦፕሬሽኖች በርካቶች እየተማረኩ ነው። ትላንት ብቻ 600 ተማርኳል። ከተማረኩት መካከል የህወሓትን ሰራዊት የሚቆጣጠሩ ሰዎችም ነበሩበት። እነዚህ በአመራር ደረጃ የሚገኙት ምርኮኞች የህወሓት ሰራዊት ምን ያህል እንደሆነ፣ የሞተውንና የቆሰለውን እንዲሁም የተማረከውን የሚመዘግቡ ናቸው። እነዚህ ምርኮኞች እንዳሉት ከሆነ ከሳምንት በፊት በተጀመረው በዚህ ጦርነት ብቻ ከ10,000 በላይ የህወሓት ተዋጊዎች መሞታቸውን እንዳረጋገጡ ተናግሯል። በየአቅጣጫው እየተቆረጡ በዱር በገደል የሚገኙት የህወሓት ኃይሎች ገና እጅ ሰጥተው አላለቁም። በሰቆጣ በዋይ አካባቢ ተቆርጦ የቀረ ብዛት ያለው ኃይል ለመያዝ እየተሰራ ነው። በህወሓት ቁጥጥር ስር ገብተው የነበሩት የሰቆጣ ወረዳ ቀበሌዎች ወለህ፣ ቲያ፣ ሐሙሲት፣ ብርብር፣ ዋልዳበል፣ እከመ፣ ጽርዋ የሚባሉ ቀበሌዎች በጥምር ጦሩ ነፃ ሆኗል። በሰቆጣ ግንባር በጻግብጃ ዋሳኝ ብርብር ላይ ጥምር ጦሩ ከ600 በላይ የህወሓት ታጣቂዎች ደምስሰው በርካቶች ተማርኳል። ተራራማ ቦታዎች ላይ ተቆርጦ የቀሩም ናቸው። በየዋሻ የተደበቁ በርካታ የህወሓት ኃይሎች ናሉ። በሰቆጣ መገናኛና ፈንጂ ይዘው የተገኙ ሰርጎ ገቦች የተያዙ ሲሆን ባለፉት ቀናት ብቻ ከ802 በላይ የህወሓት ኃይሎች እርምጃ ተወስዶባቸዋል። ሐሙሲት ቀበሌ የነበረ የህወሓት ጦር ወደ ኮረም እግሬ አውጭኝ ብሎ ሸሽተዋል። በዚህ በሰቆጣ ጋዝጊብላ ወረዳም ዛር ወታም ከህወሓት ነፃ ወጥተዋል። እነዚህ ኃይሎች ሲሸሹ በነዋሪው ላይ ከፍተኛ ጉዳት እያደረሱ ነው። የህወሓት ኃይሎች ሲሸሹ የአርሶ አደር ፍየሎችን እየገደሉ ይገኛሉ። ትላንት የአንድ አርሶ አደር 10 ፍየል ገለዋል። የህወሓት ታጣቂዎች ከፈጸሟቸው ግፎች መካከል ጤና ጣቢያዎችንና ትምህርት ቤቶችን መዝረፍ፣ የንጹሐን ንብረት ማውደም፣ ንጹሐን ዜጎችን መግደል ዋና ዋናዎቹ ናቸው። እንዲሁም ገበሬዎችን እያስገደዱ ከሐሙሲት እስከ በጻታ ከዚህም እስከ ጠራሪ ሬሳ አሸክመዋል። ከዚያም ጠራሪ ወንዝ ተገደው የተወሰዱ ዜጎችን ወደ ጎርፍ ወርውሮ በመጣል ህይወታቸው እንዲያልፍ አድርጓል። በወሎ ግንባር ህወሓት ተጨማሪ ኃይል ወደ ቆቦ ሲያስገባ በድሮን ተመትቷል። በራያ ግንባርም በርካታ የህወሓት ኃይሎች ተመትተዋል። የህወሓት ኃይሎች አሁን ላይ በራያ ግንባር ቃሊን ተራራ ላይ ሰፍሮ ይገኛሉ። ሮቢትና ጎብዬ የነበረ ኃይል ንጹሐንን እየገደለ ወደ ኋላ እየሸሸ ነው። ለሚሸሸው ለዚህ ኃይል ዞብል አካባቢ ያለው የህወሓት ኃይል ሽፋን እንደሚሰጥም ተነግሯል። ጥምር ጦሩ በሽሬ በኩል አክሱም እንደተቃረበ ቆስሎ የተያዙ የህወሓት ተዋጊዎች ተናግሯል። ከሽሬ አክሱም ከዚያም መቀለ እንደሚገኝ ይታወቃል። በበረከት ግንባር የተመታ የሳምሪ ቡድን ዳግም በመደራጀት እንደገና ለመዋጋት እየሞከረ መሆኑንም ያገኘነው መረጃ ያመለክታል። በተያዘ መረጃ ጀግና የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ ለመሆኑ መረጃዎች እየወጡ ይገኛሉ። በዚህ በኩል እስካሁን ባለ የግንባር የውጊያዎች ሂደት መንግስትም ሆነ ህወሓት ያሉት አንዳች ነገር የለም። በሽራሮ በርካታ የረድኤት ሰራተኞች የሚገኙ ሲሆን እስካሁን ባለው መረጃም በእነዚህ አካላት በኩል የተሰጠ ፍንጭም የለም። ከዚህ ውጭ እስካሁን ባለው የውጊያ ሂደት የኃይል ሚዛኑ በመንግስት እጅ ሆኗል። ህወሓት ያልገለጻቸው እንደዚሁ መንግስት ያልተናገራቸውን በርካታ ወሳኝ ወታደራዊ ስትራቴጂክ ቦታዎች የኢትዮጵያ መንግስት ተቆጣጥሯል። በዚህ ረገድ ህወሓት በእነዚህ ከእጁ በወጡ ቦታዎችና ከተሞች ዙሪያ ዝምታ መርጦ ነው የታየው። በተቃራኒው ህወሓት ነገሮች በመቀየራቸው ድራማ ለመስራት ዳርዳር እያለ ነው። ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው surprise ሊያደርጉን ዝግጅት ይዟል። ቁም ነገሩ ከአማራ ክልል መውጣት ሳይሆን ከመቀለም ለመልቀቅ አንድ ሁለት እያሉ ነው መሆኑ ነው። መከላከያችን እንደው በግራና በቀኝ ቆላና ደጋው መቀነስ ሰርቶ ሙያ በልብ ነው ብሎ የደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው። ያለአቅማችን የጀመርነውን ጦርነት መቋቋም አቃተን ተፍረከረክን ብሎ የመሸበት ማደር ነው እንጂ ለፌዴራል መንግስትና ለመከላከያ ኃይሉ ግን አማራ ክልል ይሁን ትግራይ ያው ነው፣ የኢትዮጵያ ምድር ነው፣ መቆም የለም። ከዚህ በኋላ ሁሉም ነገር አብቅቷል። በሌላ መረጃም ጋዜጠኛ ጎበዜ ሲሳይ በቁጥጥር ስር ዋለም። ጋዜጠኛ ጎበዜ ሲሳይ በቁጥጥር ስር የዋለ መሆኑ ታውቋል። ጋዜጠኛ ጎበዜ ሲሳይ ሰሞኑን በሰራው አንድ ዘገባ ላይ የህወሓት ሚዲያዎች ተቀባብለው መልሰው በራሳቸው መንገድ የማሰራጨታቸው ጉዳይ በብዙ ሲያነጋግር ነበረ። እሱም ካሰበውና ከመረጃ ሀሳብ ውጪ ነው ተቀባብለው ያሰራጩት በማለት ሀሳቡን ሲሰጥም ታይቷል። በእርግጥ ጎበዜ ሲሳይ በማን ተያዘ የሚለው ጉዳይ እስካሁን ድረስ በመንግስት የሚመለከት አካል በኩል የተገለጸ ነገር የለም። ጋዜጠኛ ጎበዜ ሲሳይ ዛሬ ጠዋት ሀያት ባቡር ጣቢያ አካባቢ ከሚገኝ መኖሪያ ቤቱ የተያዘ መሆኑን ነው እየወጡ ያሉ መረጃዎች እየጠቆሙ ያሉት። ጋዜጠኛ ጎበዜ ሲሳይ ቀደም ሲል በኢትዮጵያ ሳተላይት ቴሌቪዥን ኢሳት፣ ከዚያም ደግሞ የኛ በሚባል ቴሌቪዥን ጣቢያ ላይ ሲሰራ ቆይቷል። ከዚያ በኋላም ጎበዜ በሰሜን ኢትዮጵያ ጦርነት የህወሓት ኃይሎች ወደ አማራ ክልል ዘልቀው በገቡ ወቅት በፌስቡክ ገጹ በሚያጋራቸው መረጃዎች የብዙዎችን ትኩረት ስቦ ነበረ። በመሀል ባልታወቁ ሰዎች በቁጥጥር ስር ውሎ ብዙ መነጋገሪያ መሆኑ ነበር። በመጨረሻ በዩቱብ መረጃዎች ሲሰጥም ቆይቷል። በሌላ መረጃ የተባበሩት መንግስታት ስደተኛ ኮሚሽን እውነቱን አወጣ። ህወሓት በሱዳን ስደተኛ ካምፕ በጉልበት ጭምር ወታደር ይመለምል ነበረም። በህወሓት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ ነበር ሲል የተባበሩት መንግስታት ገለጸ። ፀሐይ የሞቀው ሀገር ያወቀውን እውነታውን መናገሩ ለውጥ ባይመጣም የተባበሩት መንግስታት ድርጅት በሱዳን የህወሓት እንቅስቃሴ አምኖ መናገሩ ትልቅ ነገር ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበረ መረጃው ነበረኝ ነው ያለው። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረግ ጥረቶች እንደነበሩ ታማኒ ሪፖርት ደርሶት እንደነበረ ገልጿል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በአስር ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። እነዚህን የትግራይ ተወላጆች ማን እንደሚመለምላቸው እየታወቀ የተባበሩት መንግስታት ድርጅት መልማዮቹን ለመደበቅ በመግለጫ ሲንደፋደፍ ታይቷል። የስደተኞች ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢ ባለስልጣናት ስጋቱን መግለጹን አመልክቷል። ይህንንም ተከትሎ ሁኔታዎች እየተሻሻሉ ይመስሉ እንደነበረም የመንግስታቱ ድርጅት የስደተኞች ተቋም በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን ገልጿል። ድርጅቱ ይህንን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግሮ ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ ቆይቷል። 2 ዓመት ሊደፍን የተቃረበውን የሰሜን ኢትዮጵያ እርስ በርስ ጦርነት መቀስቀስን ተከትሎ በአስር ሺዎች የሚቆጠሩ የትግራይ ተወላጆች በአብዛኛው ከምዕራብ ትግራይ አካባቢዎች ወደ ሱዳን መሸሻቸው ይታወሳል። በቀጣይ መረጃ ዶክተር ቴድሮስ ስለ ትግራይ በአንድ ግዙፍ የዓለም ጤና ድርጅት ስብሰባ ላይ አለቀሱ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ትግራይ በአንድ የዓለም ጤና ድርጅት WHO ፕሮግራም ላይ አለቀሱ። ስሜታቸውን መቆጣጠር አቅቷቸው ንግግር ሲያደርጉበት በነበረው መድረክ ላይ ሶፍትና ውሃም ሲቀርብላቸው ተስተውሏል። ዶክተር ቴድሮስ እጅግ በርካታ ታዳሚያን በተገኙበት በዚህ መድረክ ላይ የእሳቸውና የቤተሰባቸው ሕይወት ከጦርነት ጋር የተያያዘ እንደነበርና በዚህም ቤተሰቦቻቸውንም ጭምር በተለይም ታናሽ ወንድማቸውን ያጡ መሆኑን የቀደሙን የኢትዮጵያ ጦርነት አንስቶ ለማስታወስም ሲሞክር ታይቷል። ዶክተር ቴድሮስ በዚህ ንግግራቸው ከዚህ ባለፈ ጦርነት ሲደመር ድህነት ምን እንደሆነ አስቡት በሚል ድምጸትም የታዳሚውን ስሜት ለመያዝ ሲሞክር ተስተውሏል። ዶክተር ቴድሮስ ባለፈው ንግግሬን ስሜቴን ዋጥ አድርጌ ለመናገር ሞክሬ ነበረም፣ ዛሬ ግን አልቻልኩም በማለት በመድረኩ ላይ በሲቃ ሲናገሩ ተስተውሏል።
የትግራዩን ጦርነት ከዩክሬኑ ጦርነት ጋርም በማመሳሰል ዶክተር ቴድሮስ በዚህ መድረክ ላይ ማብራሪያ የሰጡ ሲሆን፣ በዚህም ወደ ዩክሬን ተጉዞ በጦርነቱ የተጎዱትን ህጻናት የተመለከቱ መሆኑን የገለጹ ሲሆን፣ በዚህም እኔ በወቅቱ የጦርነት ሰለባ የሆኑ ህጻናትን ስመለከት የተሰማኝ ተሰምቶኛል ሲሉ ነው የተናገሩት። በርካቶች የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ያሉበትን ኃላፊነት ለህወሓት ፖለቲካ ፕሮፓጋንዳ ማስተግበያ እየተጠቀሙበት ነው በማለት ክስ ያቀርቡባቸዋል። ችግሩ በትግራይ ብቻ ሳይሆን በአማራ፣ አፋር ክልሎች ጭምር የተፈጠረ መሆኑን እየታወቀ እሳቸው ግን ሁልጊዜም በየመድረኩ ስለ ትግራይ ነው የሚናገሩት በማለት ተቃውሞና ቅሬታ የሚያሰሙባቸው በርካቶች ናቸው። ትናንት ማምሻውን የአውሮፓ ህብረት የኢትዮጵያ አምባሳደር ጠንከር ያለ ተቃውሞ በቴዎድሮስ አድሃኖም ላይ አሰምቷል። የኢትዮጵያ መንግስት ላይ የሚሰነዘረውን ትችትና በትግራይ ግጭት እየወሰደ ያለውን ሚና አስመልክቶ ሙያዊ ያልሆነ ሲሉ አጥረግርጎታል። የተባበሩት መንግስታት ድርጅት የጤና ድርጅት ስልጣኑን ለህወሓት ቡድን መጠቀሚያ ማድረጉ ዓለም አቀፍ ስልጣኑን መበዝበዙን አንስተው ከበድ ያለ ትችት ሰንዝሮበታል። አምባሳደር ሂሩት ዘመነ በብሩሴልስ ትላንት ማምሻውን ባደረጉት ቃለ መጠይቅ ነው ቴዎድሮስ አድሃኖምን አጥብቀው የተቹት። አምባሳደሯ ሲናገሩ እሱ የተባበሩት መንግስታት መገለጫ ነው፣ ግን አሁን እየተጫወተ ያለው ሚና እጅግ እጅግ የዘቀጠና ያለበትን ስልጣን ያራከሰ ነው። በዓለም ስላለ ጤና ሳያስብና ሲናገር ጤና ለዓለም ሁሉ ሲል ለኢትዮጵያ የሚሰራ አይመስልም። ስለመጣበት አካባቢ ብቻ ነው የሚጨነቀው ብለዋል።